በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጤና ይስጥልኝ። በመላው ዓለም የምትገኙ ውድ እግዚአብሔር ቤተሰቦች እንደምን ሰነበታችሁ? ዛሬ የማቀርብላችሁ ከጽጌ ወረብ አንዱን የሆነው ብክዩ ሕዙናን የሚለውን ነው ማለት ነው። ብክዩ ሕዙናን ኀልየክሙ ስደታ ለማርያም፣ ብክዩ ሕዙናን ኀልየክሙ ስደታ ለማርያም፣ ማርያም ተዐይይ ከመ ዖፍ ባሕቲታ ውስተ አድባር ነገሥታ፣ ማርያም ተዐይይ ከመ ዖፍ ባሕቲታ ውስተ አድባር ነገሥታ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ጤና ይስጥልን ውድ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እኔ ዛሬ የማቀርብላችሁ የቅዱስ አንቲስፎሮስ ታሪክ ነው። ቅዱስ አንቲስፎሮስ ሀገሩ እስራኤላዊ ሲሆን ትውልዱ ከነገደ ብንያም ነው። ቁጥሩ ከ72 አርድእት ነው። ወላጆቹም በኦሪት አማኞች ነበሩ። ጌታን ተከትሎ ለጥቂት ጊዜ ተአምራቱን እያየ ቆየ። በኋላ በሀገረ ናይን የመበለቲቱን ልጅ ባስነሳ ጊዜ ወዲያውኑ አመነ። ሌላ ምልክትም አልፈለገም። ከዕርገቱ በኋላ መንፈስ ቅዱስን ተቀብሎ ለስብከት ከሐዋርያት ጋር ወጣ። በብዙ ሀገሮችም ወንጌልን አስተማረ። በመጨረሻ በሀገረ አቴና ኤጲስቆጶስነትን ተሹሞ ብዙዎችን አሳምኖ አጠመቀ። እሱም በሕገ ኦሪት 29 ዓመት በሕገ ወንጌል 41 ዓመት ቆይቶ በተወለደበት በ70 ዓመቱ በሰላም አርፏል። የቅዱስ አንቲስፎሮስ ረድኤት በረከቱ ይደርብን።
ጤና ይስጥልን እንደምን ዋላችሁ ውድ የእግዚአብሔር ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የቅዱስ ዮልዮስን ታሪክ ነው። ቅዱስ ዮልዮስ ሀገሩ እስራኤላዊ ሲሆን ትውልዱ ከነገደ ይሁዳ የሆነ ቁጥሩ ከ72ቱ አርድእት ነው። ከሐዋርያት ጋር መንፈስ ቅዱስን ከተቀበለ በኋላ ወንጌልን ሰብኳል። ኤጲስቆጶስነት ተሹሞ በተለያዩ ሀገሮች አስተምሯል። ወንጌልን ሰብኮ ኤጲስቆጶስነት ተሹሞ በተለያዩ ሀገሮች አስተምሯል። በመጨረሻም ከእንድርያቆስ ጋር ሲያስተምር እንድርያቆስ በሰማዕትነት አረፈ። እሱን ቀብሮ ሲመለስ ከወዳጄ አትለየኝ ሲል ወደ ጌታ ጸለየ። እሱም ወዲያውኑ አረፈ። የቅዱስ ዮልዮስ ረድኤት በረከቱ ይደርብን።
ጤና ይስጥልኝ። በመላ ዓለም የምትገኙ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? ዛሬ የማቀርብላችሁ ታሪክ ሲሆን ይህም ታሪክ ስለ ሰማዕቱ ቅዱስ አቦሊ ነው። ቅዱስ አቦሊ ከአባቱ ከዮስጦስ ከእናቱ ከታውክሊያ በ297 ዓመተ ምህረት ገደማ የነበረ ሰማዕት ሲሆን ትውልዱም ከዘርአ መንግስተ ሮም ነው። ይህም ለጦርነት ሄዶ ድል አድርጎ ሲመለስ ንጉስ ዲዮቅልጥያኖስ ክርስቶስን ክዶ ለጣዖት ሰግዶ ቢያገኘው ሄዶ በክርስቶስ እንደሚያምን ገለጸለት። በዚህም ጊዜ ውሉደ መንግስት ናቸውና ስለፈራ ወደ እስክንድሪያው ንጉስ ወደ ሄርሜኔዎስ ላካቸው ማለት ነው። ለሄርሜኔዎስም በደብዳቤ እሺ ካሉ ለጣዖት አሰግዳቸው፣ እምቢ ካሉ ግን ሶስቱንም ለያያቸው ብሎ በደብዳቤ ልኮለታል ማለት ነው። ንጉስ ሄርሜኔዎስም መንግስታቸውን ትተዋልና ክፉ ሳይናገር በለሰለሰ ቃል ቢሸነግላቸው የማይሰሙት ሆነ። በዚህም ጊዜ ተቆጥቶ ሶስቱንም ለያያቸው። ቅዱስ ዮስጦስን ወደ እንዴው፣ ቅድስት ታውክሊያን ጻ ወደምትባል ሀገር፣ ቅዱስ አቦሊን ደግሞ ብስጣ ወደምትባል ሀገር አንዳንድ አገልጋይ ጨምሮ ልኳቸዋል ማለት ነው።
ቅዱስ አቦሊ ብስጣ እንደደረሰ መኮንኑ በእሳት መንኮራኩር አሰቃየው። ስጋውንም ቆራርጦ ለአንበሳ ሰጠው። በዚህም ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በጤንነት አስነስቶታል ማለት ነው። ይህንንም ያዩ ምዕመናን በክርስቶስ አምነው ሰማዕትነትን ተቀብለዋል ማለት ነው። መኮንኑም ተበሳጭቶ ስጋውን ቆዳውን ገፈው በጨውና መጻጻ ጨምረው እንዲያሹት አደረገ። ቆዳውንም ተሸክሞ በከተማ አዞሩት። በዚህም ጊዜ ወደ ጌታችን ጸልዮ መልአኩ ቅዱስ ሚካኤል መጥቶ ሁለመናውን ዳሶ ፈውሶታል። ከዚህም በኋላ አብሲሮን የሚባል ሰው ቤት በሚያስፈርስበት ሰዓት ግድግዳ ተንዶ 16 ሰራተኞችና ሁለቱ ልጆቹ ሞቱበት። እያለቀሰም ሂዶ ለቅዱስ አቦሊ ነገረው። ቅዱስ አቦሊም ቆዳውን የተገፈፈ ቆዳውን በላያቸው ላይ ቢያደርግባቸው ተነስተዋል ማለት ነው። ይህም ሰው ከቤተሰቦቹ ጋር በክርስቶስ አምኖ ተጠምቋል። ከዚህም በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጾ ብዙ ቃል ኪዳናትን ከገባለት በኋላ መኮንኑ ማሰቃየት ሲደክመው አንገቱን በሰይፍ አስቆርጦ ነሐሴ 1 ቀን ከዚህ ዓለም በሰማዕትነት አርፏል። የቅዱስ አቦሊ ረድኤቱና በረከቱ ከኛ ጋር ትኖር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየ።